አንዳንድ ምግቦች ቆዳን እንደሚንከባከቡና እንደሚያድሱ ሁሉ ሌሎች ደግሞ እርጅናን ያፋጥናሉ። ይህም ወደ ቆዳ መሸብሸብ፣ መፍዘዝና ሌሎች የእርጅና ምልክቶችን ያስከትላል። ስለዚህ በዛሬው ትምህርታችን በቆዳ ጤና ላይ አሉታዊ ተጽዕኖ ሊያሳድሩ ስለሚችሉ 12 ምግቦች በስፋት የምናይ ይሆናል። በተለይ ሰባተኛው በአፋጣኝ መቆም ይኖርበታል። በጥሞና ካዳመጣችሁኝ ሁሌም የወጣትነት ቆዳ እንዲኖራችሁ እንዲሁም ቶሎ የፊት እርጅና እንዳይጀምራችሁ የሚረዳችሁን ጠቃሚ መረጃዎች ታገኛላችሁ። ሁሌም ለጤናችሁ ቅድሚያ የምትሰጡና መልካም ልብ ካላችሁ ደግሞ ቪዲዮውን like በማድረግ ይጀምሩ። ምክንያቱም የእናንተ like ይህንን ትምህርት ብዙ ሰው ጋር እንዲደርስና እንዲጠቀሙበት ያደርገዋል። ለዚህ ቻናል አዲስ ከሆናችሁ ኢብራሂም እባላለሁ፣ clinical pharmacist ነኝ። YouTube ላይ ስለ ጤናቸው ማወቅ ፈልገው ከሚመጡ ጥቂት አስተዋይ ሰዎች ውስጥ ከሆኑ subscribe በማድረግ ቤተሰባችን ይሁኑ። በምለቃቸውም የጤና ትምህርቶች የራስዎንና የቤተሰብዎን ጤና ይጠብቁ። አንደኛ፣ ጣፋጭ ምግቦችና መጠጦች። ከመጠን በላይ ስኳር ወደ glycation ወደሚባለው ሂደት ይመራል። የስኳር ሞለኪውሎች ከ collagen እና ከ elastin fiber ጋር በማገናኘት በቆዳ ውስጥ እንዲገታና የመተጣጠፍ ችሎታውን እንዲያጡ ያደርጋል። ይህም የቆዳ መሸብሸብ፣ መርገብና ለዛ ቢስ ቆዳን ያስከትላል። ለምሳሌ ከረሜላ፣ ኬኮች፣ ሶዳዎች እና ሌሎች ከፍተኛ ስኳር የበዛባቸው ምግቦች እና መጠጦችን ያስወግዱ። እንደ አማራጭ ትኩስ ፍራፍሬዎችን እንደ berry ያሉ ይጠቀሙ። Berry በስኳር አነስተኛ ቢሆንም የቆዳ ጤንነትን የሚደግፉ በ antioxidant የበለጸጉ ናቸው። ሁለተኛ፣ የተቀነባበሩ ስጋዎች። እንደ bacon እና የ deli meat ያሉ የተቀነባበሩ ስጋዎች መከላከያዎችንና ከፍተኛ የሶዲየም መጠንን ይይዛሉ። ይህም ወደ ድርቀት፣ የቆዳ መቆጣትን ያስከትላሉ። በእነዚህ ስጋዎች ውስጥ የሚገኙት ናይትሬቶች collagen ን ሊሰብሩና የቆዳ ጥንካሬ እንዲኖረው ሊያደርጉ ይችላሉ። ስለዚህ እንደ አማራጭ እንደ ዶሮ፣ ተርኪ ወይም ከእጽዋት የተቀመሙ ትኩስ ፕሮቲን ምንጮችን ይምረጡ። ሶስተኛ፣ የተጠበሱ ምግቦች። የተጠበሱ ምግቦች ብዙ ጊዜ ጤናማ ባልሆኑ trans fat የያዙ ናቸው። ይህም ወደ ቆዳ መቆጣት ሊመራ ይችላል። የቆዳ መቆጣት የቆዳ ሴሎችን ይጎዳል፣ እንዲሁም እርጅናን ያፋጥናል። ለጥሩ የቆዳ ገጽታና የቆዳ የመለጠጥ ችሎታን ያጣል። አራተኛ፣ የተጣራ ካርቦሃይድሬትስ። ነጭ ዳቦ፣ ፓስታ እንዲሁም ኬኮች የተጣራ ካርቦሃይድሬትስን ከፍተኛ glycemic index ጠቋሚ አላቸው። ይህም በደም ውስጥ ያለው የስኳር መጠን እንዲጨምር ያደርጋል። Glycation እንዲጨምር፣ በቆዳ ውስጥ collagen እና elastin ን ይጎዳሉ። ስለዚህ እንደ አማራጭ እንደ አጃ፣ quinoa እና ሙሉ እህል ዳቦ ያሉ ሙሉ እህሎችን የደም ስኳር መጠንን በሚያስደንቅ ሁኔታ የማይጨምሩ ካርቦሃይድሬትስን ይሰጣሉ። አምስተኛ፣ አልኮል። አልኮል ቆዳን ያደርቃል። ይህም ወደ ድርቀት፣ ማበጥና የደበዘዘ ገጽታን ይመራል። በተጨማሪም ለቆዳ ህዋስ እድሳትና collagen ን ለማምረት ወሳኝ የሆነው የቫይታሚን ኤ መጠንን ይቀንሳል። ስድስተኛ፣ የወተት ምርቶች። አንዳንድ ጥናቶች እንደሚያሳዩት የወተት ተዋጽኦዎች በተወሰኑ ሰዎች ላይ የቆዳ መቆጣትን ሊያስከትሉ ይችላሉ። ይህም ብጉርንና ሌሎች የቆዳ ችግሮችን ሊያባብስ ይችላል። በተጨማሪም የወተት ተዋጽኦዎች ኢንሱሊን የሚመስል እድገትን IGF-1ን ሊያነቃቁ ይችላሉ። ይህ ደግሞ ከብጉር መጨመር ጋር የተያያዘ ነው። ስለዚህ እንደ አማራጭ ወተት ያልሆኑ የወተት አማራጮችን ለምሳሌ የለውዝ፣ አጃ ወይም የአኩሪ አተር ወተት፣ በተለይም ደግሞ የወተት ተዋጽኦ የቆዳ ችግርን እንደሚያነሳሳ ካስተዋሉ አማራጭ መፈለግ ያስፈልጋል። ሰባተኛ፣ ጨዋማ ምግቦች። ጨው የበዛባቸው ምግቦች ወደ ውሃ ማቆየትና ድርቀት ይመራሉ። ይህም እብጠትን ያስከትላል። እንዲሁም ቀጭን መስመሮችን ይበልጥ እንዲታዩ ያደርጋል። ከመጠን በላይ ጨው በጊዜ ሂደት collagen ን ሊጎዳ ይችላል። ለምሳሌ ቺፕስ፣ የታሸጉ ሾርባዎች እና የፈጣን ምግቦች በተለምዶ ከፍተኛ የሶዲየም ይዘት ይኖራቸዋል። ስለዚህ እንደ አማራጭ ከጨው ይልቅ ምግብ ለማጣፈጥ እጽዋትና ቅመማ ቅመሞችን ይጠቀሙ። እንዲሁም በተቻለ መጠን ዝቅተኛ የሶዲየም አማራጮችን ይምረጡ። ስምንተኛ፣ ከመጠን በላይ ቡና እና የ energy መጠጦች። ካፌን diuretic ነው። ይህ ማለት ለድርቀት ይዳርጋል፣ ቆዳን የደከመና ደረቅ ያደርገዋል። ምንም እንኳ አንዳንድ ካፌን ጥቅም ቢኖረውም ከመጠን በላይ መጨመር የቆዳን እርጥበት ሊያሟጥጥ ይችላል። ስለዚህ ካፌንን መካከለኛ መጠን ይጠቀሙ። እንዲሁም እንደ ውሃ ወይም የእጽዋት ሻይ ያሉ ሌሎች መጠጦችን ይምረጡ። ዘጠነኛ፣ ሰው ሰራሽ ጣፋጮች። ከስኳር ይልቅ አማራጭ ቢሆኑም አንዳንድ ሰው ሰራሽ ጣፋጮች ከቆዳ ጤና ጋር በቅርበት የተቆራኘውን የአንጀት ጤናን ሊያውኩ ይችላሉ። ያልተመጣጠነ አንጀት ወደ እብጠትና የቆዳ ችግሮችም ሊያባብስ ይችላል። ለምሳሌ እንደ aspartame እና sucralose ያሉ ጣፋጮች በአመጋገብ ሶዳ እና ከስኳር ነፃ ምርቶች ውስጥ ይገኛሉ። እንደ አማራጭ stevia ያሉ ተፈጥሯዊ ጣፋጮችን በመጠኑ ይሞክሩ።
ይህም የአንጀት ጤንነትን የመጉዳት እድላቸው አነስተኛ ነው። 10ኛ፣ ማርጋሪን። ማርጋሪን እና ሌሎች ሃይድሮጅን ያላቸው ዘይቶች trans fat ን ይይዛሉ። ይህም እብጠትን ይጨምራልና የቆዳ collagen ን ይጎዳል። ይህ ያለ ጊዜው መጨማደድንና ለጥንካሬ ማጣት አስተዋጽኦ ያደርጋል። እንደ አማራጭ ጤናማ የሆኑ ቅባቶችን እንደ ወይራ ዘይት፣ የአቮካዶ ዘይት ወይም የኮኮናት ዘይትን ይጠቀሙ። ይህም ያለ ጎጂ trans fat ጤናማ ቆዳን ይደግፋል። 11፣ ቅመም የበዛባቸው ምግቦች። ለአንዳንድ ሰዎች ቅመም የበዛባቸው ምግቦች እንደ rosacea ያሉ የቆዳ በሽታዎችን ሊያባብሱና የፊት መቅላት ወይም የፊት ማቃጠልን ሊያስከትሉ ይችላሉ። ይህ ቆዳ በጊዜ ሂደት ያረጀ ወይም የተጨማደደ እንዲመስል ሊያደርግ ይችላል። ስለዚህ ቅመም የበዛባቸው ምግቦች የቆዳ ችግሮችን እንደሚያስነሱ ካስተዋሉ አወሳሰዳቸውን ይቀንሱ። እንዲሁም ቀለል ያሉ ቅመም ያልበዛባቸውን ይጠቀሙ። 12፣ የታሸጉ ኬኮች። እንደ ኩኪሶች፣ ኬኮችና ሙፊኖች ያሉ ብዙ የታሸጉ የተጋገሩ ኬኮች በተጣራ ስኳር፣ trans fat ና መከላከያዎች የተሞሉ ናቸው። እነዚህ ንጥረ ነገሮች glycation እና እብጠትን ሊያስከትሉ ይችላሉ። ሁለቱም የቆዳ እርጅናን ሂደትን ያፋጥናሉ። ስለዚህ ከነዚህ ይልቅ በቤት ውስጥ የሚሰሩ የተጋገሩ ምርቶችን፣ ሙሉ የእህል ዱቄት፣ የተፈጥሮ ጣፋጮችና ጤናማ ቅባቶችን ይጠቀሙ። የቆዳ ውበትን ለማቆየት ከሚቀቡ ምርቶች የበለጠ ነገርን ያካትታል። አመጋገብ ወሳኝ ሚና ይጫወታል። እነዚህ 12 ምግቦችን ማስወገድ የቆዳ ቁጣን፣ glycation እና ሌሎች ወደ እርጅና የሚወስዱ ሂደቶችን ለመቀነስ ይረዳል። I hope በዛሬው ቪዲዮ ጠቃሚ መረጃና ትልቅ ግንዛቤ እንዳገኛችሁበት ተስፋ አደርጋለሁ። እንደዚህ አይነት ጠቃሚ የጤና መረጃ እንዲደርሳችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ለሌሎች ይህ ቪዲዮ እንዲደርሳቸው like፣ share ማድረጎን አይርሱ። ሌላው ስለ እርድ ጠቀሜታና የጎንዮሽ ጉዳቶች ማወቅ ከፈለጉ ቪዲዮውን እዚህ ጋር ያገኙታል፣ እንዳያመልጣችሁ።